አምላክ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን። በእግዚአብሔር ስም እንደምን ዋላችሁ? ምስጋና የባሕርይውን አምላካችን በፍጥረታቱ አንደበት ዛሬም ዘወትርም ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። ያው ስለ ቅዱስ ያሬድ ነው። እንኳን ለትንሣኤው አደረሳችሁ። ትንሣኤውን ሕማማቱን ሳንለቅ ትንሣኤውን እንድናከብር እንደው በዚሁ ቅዱስ ያሬድም የሰበከው ይሄን ነው አይደለ? ትንሣኤውን ነው በሰፊው የሰበከው፣ ነገረ መስቀሉን ነው የሚሰብከውና አጠቃላይ የቅዱስ ያሬድ ድርሰቶች እንደው እዚሁ ላይ ጭብጣቸውን ለመያዝ ነገረ ስቅለትን ነው በአጠቃላይ ነገረ መስቀሉን ነው የሚይዙት። አጠቃላይ የቅዱስ ያሬድ ድርሰቶች ነገረ መስቀሉን የያዙ ናቸው ሁሉምና ትንሣኤውን በዓለ 50ን ስናከብር መቼስ ዕለተ ዓርብን ረስተን አይደለምና ዕለተ ዓርብን እንዳንረሳ ለማለት ነው። እግዚአብሔር አምላካችን ምስጢሩ እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። ስነ ዜማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ቅድመ ቅዱስ ያሬድና ድኅረ ቅዱስ ያሬድ የሚሉትን ነው የምናየው። በእኔ ቅድመ ቅዱስ ያሬድ እንዴት ነበረ የአምልኮ ስርዓት? ምን አይነት ዜማ ነበራቸው አምልኮታቸውን የሚፈጽሙበት? ድኅረ ቅዱስ ያሬድስ እንዴት ነው? አሁን ያለንበት ምን አይነት ነው የሚለውን ነው የምናየው። እግዚአብሔር መንፈስ ቅዱስ ምስጢሩን እንዲገልጥልን የእሱ ቅዱስ ፈቃዱ ይሁንልን። ያው ቅዱስ ያሬድ ማን ነው የሚለው አለ። የቅዱስ ያሬድን ታሪክ ትንሽ አድርገን፣ ቅዱስ ያሬድ ያው ባለብዙ ሀብት እንደሆነ እናውቃለን። የተወለደ በአምስተኛው መቶ ክፍለ ዘመን የተወለደ ኢትዮጵያዊ ሊቅ ነው። ቅዱስ ድቁናውን ከአቡነ ዮሐንስ፣ ቅስናውን ደግሞ ከአምላካችን እንደተቀበለ ታሪክ ይነግረናል። ቅዱስ ያሬድ በምስጢራት ቀመም ቤተ ቀጢን ጉባኤ ቤትን በሰፊው ያስተምር እንደነበረ ታሪኩ ይነግረናል። የራሱ ቅዱስ ያሬድ ቤተ ቀጢን የሚባለው ያው አይምሮን የሚያቀጥን፣ ወደ ሰው ሁለት አይነት አይምሮ አለው አይደለ? ግዙፍ አይምሮና ቀጭን አይምሮ። ግዙፍ አይምሮ ከግዙፍ ነገር የሚያርፈው፣ የሚታየውን ነገር ብቻ የሚያይ፣ ቀጭን አይምሮ የሚባለው ደግሞ ከተሰራው ከግዙፉ አልፎ ሰሪውን የሚያይበት እሱ ቀጭን አይምሮ። የክርስቲያኖች እንዲኖራቸው የሚፈለገውም የቀጭን አይምሮ ነው። ጉባኤ ቤቶች በአጠቃላይ ሰውን ከግዙፍ አይምሮ ወደ ቀጭን አይምሮ የሚያደርሱ፣ ወደዛ የሚያሳድጉ ናቸው። ቅዱስ ያሬድ መተርጉመ መጻሕፍት፣ በትንቢት የተሰወሩ የኦሪትና ነቢያትን እና ብሉያትን እንደዚሁ ሌሎችን መጻሕፍት ይተረጉም የነበረ ሊቅ ነው። ሌሎች ያው በኢሳይያስ ያሉትን ሁሉ እየተረጎመ የመጣ ነው። ሐዋርያ ነው። በምድረ ኢትዮጵያ ከቦታ ቦታ እየተዘዋወረ ሃይማኖትን አስፋፍቷል። ወንበር ዘርግቶ አስተምሯል። የዜማና የመጻሕፍት ደራሲ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተለየ ውበትና ደም ግባት የሰጣት የቅዱስ ያሬድ ዜማ ነው። መናኝ ባህታዊ ነው ቅዱስ ያሬድ። እዚህ ላይ ነው ተነስተን በሰፊው የምናየው። ዜማ ምንድን ነው ነው? በተለያዩ መጻሕፍት እንደተገለጸው ዜማ ጣዕም ለዛና ስልት ባለው ተከታታይ ቅንቀና የሚያሰሙት ድምፅ ማለት ነው። ወይም በልዩ ልዩ ስነ ድምፅ ተቀነባብሮ ተደራጅቶና ተስማምቶ ልዩ ስሜትና ተመስጦ ሊሰጥ በሚችል መልኩ የሚያሰሙት ቅንቀና ወይም የሚያቀርቡት ዜማ። ዜማ የተጀመረው በጥንተ ፍጥረት በመላእክት አንደበት እንደሆነ መጽሐፍ ይናገራል። በጥንተ ፍጥረት እግዚአብሔር ፍጥረታትን ሲፈጥር፣ ፍጥረታትን ከፈጠረ በኋላ መላእክት ያሰሙት ነው። እንደዚሁ እያንዳንዱ ፍጥረታት የራሳቸው የሆነ ዜማ አለ። ኢዮብ 38 ላይ የምንመለከተው ወአመ ተፈጥሩ ከዋክብት ሰብሑኒ ኩሎሙ መላእክትየ፣ ከዋክብት በተፈጠሩ ጊዜ መላእክት አመሰገኑኝ፣ በአብይ ቃል በታላቅ ድምፅ አመሰገኑኝ ብሎ ያስቀምጠዋል። ታላቅ ቃል የሚለው ዜማን ስለሆነ፣ ስለዚህ ከስነ ፍጥረታት ሲፈጠሩ ወይም የሰው ልጆችና መላእክት ሲፈጠሩ መላእክት ለባህሪያቸው አንደኛው አስፈላጊ ነገር አድርጎ እግዚአብሔር ፈጥሮላቸዋል ዜማን። ለባህሪያቸው አስፈላጊ ነገር የሚያስፈልጋቸው ወይም የሚፈልጉት ለማመስገን የሚፈልጉት እንደሆነ በጥንተ ተፈጥሮ ጀምሮ ዜማ እንዳለ ይነግረናል። በኢትዮጵያ ዜማ ያው በብዙ መንገድ ይገለጻል። የተለያዩ ዜማ ስንል የተለያዩ አሉ። አሁን የተለያዩ ብዙ ዜማዎች ስንል ከነዛ ለይተን ቤተ ክርስቲያን የምትገለገልበትን ለማውጣት ነው። ብዙ ዜማዎች ሊኖሩ ይችላሉ። እነዛ ዜማዎች እነማን ናቸው? እኛ የምንከተለው ወይስ የኛ ዜማ የትኛው ነው የሚለውን ነው። እግዚአብሔር የሚመሰገንበት መንፈሳዊ ዜማ አለ፣ ወይም በማህሌቱ ሊቃውንት የሚያመሰግኑበት፣ ሕዝብ በደስታውም ሆነ በሐዘን ጊዜ የሚጠቀምበት ዜማ አለ። በደስታም በሐዘንም ነዳያን ሲለምኑ የሚያዜሙት ዜማ አለ። ለሰልፍ እንደዚህ ደግሞ ለጦርነትም ማነሳሻ የሚያሰሙት ዜማ አለ። ዜማ ለእነዚህ ሁሉ የጋራ መጠሪያቸው ሲሆን የዜማዎቹ ድምፅ፣ ድምፀ ቃና፣ እንቅስቃሴዎቹና ስነ ቃሎቹ የእያንዳንዱ የአንዱ ከአንዱ የተለየ ነው ይለናል። የአንዱ ከአንዱ የተለየ ነው። ዜማ የሚባል የሁሉም መጠሪያ ቢኖራቸውም አንዱ ለአንደኛው ስነ ቃሉም እንደዚሁ ዜማው አወጣጡም የተለየ ይሆናል። ከዛ ተለይቶ እኛ የምንፈልገው የቅዱስ ያሬድን ዜማ ወይም ኦርቶዶክሳውያን ምን አይነት ዜማ አላቸው የሚለውን ነው እንጂ እነዛኞቹ ሰዎች የሚጠሩት ዜማ ብለው የሚጠሩትና ሰዎች የሚያቀርቡት ለራሳቸው ለሚፈልጉት ዓላማ የሚያውሉት ነው። እንደዚሁም እነሱ በደስታም ጊዜ የሚያቀርቡት ቀደም ባለው ጊዜ ታቦታት ሲወጡ ለተለያየ ጊዜ ያቀርቡት የነበረ ራሱን የቻለ ዜማ አለ። ከዛ ተለይቶ ግን የኛ ዋናው ዜማ ማን ነው ከተባለ ቅዱስ ያሬድ ዜማ ነው። ከቅድመ ቅዱስ ያሬድ ኢትዮጵያ በአምልኮተ እግዚአብሔር ጸንታ የነበረች ሀገር በመሆኗ እግዚአብሔርን የምታመልክበትና የምታመሰግንበት ዜማ ነበራት ነው። ቅድመ ቅዱስ ያሬድ በሕገ ልቡና በሕገ ኦሪት እግዚአብሔርን ስታመልክ የኖረች ሀገር ናት ኢትዮጵያ። ወይም በኢትዮጵያ ያሉ ሰዎች እግዚአብሔርን ሲያመልኩ የኖሩ ሰዎች ናቸውና እግዚአብሔርን የሚያመልኩ ሰዎች ደግሞ የሚያመሰግኑበት ዜማ የላቸውም አይባልም። ይልቁንም ደግሞ ኢትዮጵያ በኦሪቱ መጻሕፍተ ኦሪትን በተረከበች ወይም በወረሰች ጊዜ አብራ ወርሳቸው አብረው የመጡ በእስራኤል ባህልና ስርዓት ያዜሙበት የነበረው የዜማ ስልት ነበረ ማለት ነው። ቅድመ ቅዱስ ያሬድ ምን አይነት ዜማ ነበረ ስንል እስካሁንም ድረስ በማስተማሪያ በጉባኤ ቤት የምንጠቀምበት ግዕዝ ንባብ፣ ውርድ ንባብና ቁም ንባብ የሚባሉት ቅድመ ቅዱስ ያሬድ ጊዜ ጀምሮ እስካሁን ድረስ ያሉ ናቸው። ከትምህርት ቤት ዛሬም ድረስ ይሰጣሉ። አንደኛውን ዜማ በስቅለት ዕለት ሰምታችሁት ሊሆን ይችላል። አንደኛውን ዜማ የስቅለት ዕለት በውርድ ንባብ የሚባለው እንደው ለምሳሌ በማንሳት ካየን ግዕዝ ንባብ የሚባለው መልእክተ ዮሐንስን በሚማሩ ጊዜ የመጀመሪያው ዜማ ቁጥሩን አይቶ አልፎ ፊደላትን ከለየ በኋላ የሚማሩበት የመጀመሪያው መልእክተ ዮሐንስ የሚለው የግዕዝ ንባብ ይባላል። ከዛ ቀጥሎ በስቅለትም ሰማ ነው ያልነው መልእክተ ዮሐንስ ሐዋርያ ወይም ግፎሙ እግዚኦ ለእለ ይገፉን እያለ የስቅለት የሰማ ነው ውርድ ንባብ ይባላል። ከዛ ቀጥታ ሲነበብ የከረመው በሕማማት ቁም ንባብ፣ አሁንም የምናነብበት ቁም ንባብ። እነዚህ ዜማዎች ቅድመ ቅዱስ ያሬድ ጀምረው የነበሩ ናቸው። እነዚህ ቅዱስ ያሬድ ክርስትና ወደ ኢትዮጵያ በመጣ ጊዜም ቅዱስ ያሬድ እስከሚነሳ ድረስ በእነዚህ በሶስቱ ዜማዎች እግዚአብሔርን ያመሰግኑ ነበር፣ ለእግዚአብሔር ምስጋና ያቀርቡ ነበር። አምልኮታቸውን የሚገልጡት በእነዚህ ነበረ። አምልኮታቸውን እየገለጡ እነዚህን ይዘው እነዚህ ዜማዎች ግን ስርዓት ያላቸው ሆኖ ወይም ደግሞ በተመስጦ የራሳቸውን ምልክት ያላቸው አይደሉም። እነዚህ ለንባቡ ሰዎች የሚያዜሙበት ለእግዚአብሔር የሚያቀርቡበት ሆነው እያለ ስርዓት ኖሯቸው በምልክት ተደራጅተው እንደዚሁም ደግሞ ሌሎቹንም መጻሕፍት ሙሉ 24 ሰዓት አገልግሎት እንዲሰጡ አልተደረጉም ነበርና በእነዚህ ሲያመሰግኑ ነበር። ቅዱስ ያሬድ በ505 ተወለደ። ከዛ በኋላ ነው እነዚህ ነገሮች የተለወጡት። ስለዚህ ቅድመ ቅዱስ ያሬድ ዜማ ነበረ። አሁን ያየናቸው ዜማዎች ግዕዝ ንባብ፣ ውርድ ንባብና ቁም ንባብ የሚባሉት የዜማ ስልቶች ወይም አምልኮታቸውን ይፈጽሙባቸው የነበሩ ቅድመ ቅዱስ ያሬድ የነበሩ፣ ዛሬም ድረስ በጉባኤ ቤት እነዚህን ተምሮ አልፎ ነው ወደ ትልቁ ደረጃ እየደረሰ የሚሄደው። ወይም አሁን የቅዱስ ያሬድን ዜማ ለመማር በእነዚህ አልፎ ነው። እነዚህን ሳይማር የቅዱስ ያሬድን ዜማ ሊማር አይችልም። መጀመሪያ በእነዚህ አልፎ ነው። ንባብ ለማንበብ ወይም አንባቢ፣ ጎበዝ አንባቢ የሚባለው በእነዚህ ካለፈ በኋላ ነው። ተነሽ ተጣይን፣ ፊደላት አቆጣጠርን፣ የፊደላትን እያንዳንዱ የሚያስረዱት፣ በተለይም የመጀመሪያው ግዕዝ ንባብ እያንዳንዱ ፊደል መቁጠሩን በቅኔ ቤትም የሚጠቀሰው ይህ ነው። እነዚህ ፊደላትን ለመቁጠር ስንት ፊደል አለው፣ አንዱ ቃል ስንት ፊደል አለው የሚለውን ግዕዝ ንባብ በሰፊው ያስረዳል። ውርድ ንባብ ደግሞ ተነሽ ተጣይንና ለይቶ እንዲያነብበት ያደርጋል። ከዛ ቁም ንባብ ነው በሰፊው ሁሉንም አጠቃሎ የሚይዝ የመጨረሻው ቁም ንባብ። እነዚህን ካለፈ በኋላ ወደ ውዳሴ ማርያም ዜማ፣ ወደ ዳዊት፣ ሌሎቹ ይሄዳል። እነዚህን ካለፈ በኋላ ነው ወደ አርያም ክስተት እያለ ወደ ሌሎቹ ዜማዎች የሚሄደው። እነዚህ የመጀመሪያዎቹ አሁንም ድረስ ትሰጣቸዋለች ማለት ነው ቤተ ክርስቲያናችን። ቅዱስ ያሬድ ከመነሳቱ በፊት የነበሩ ዜማዎች። እንግዲህ ቅዱስ ያሬድ ሲነሳ ወደ ትልቁ ዜማ ወይም ደግሞ ወደ መላእክት ዓለም ተመስጦ ያደረሰን የቅዱስ ያሬድ ዜማ ነው። በነገረ ቅዱሳን እንደምናውቀው 10ሩ ማዕርጋተ ቅዱሳን አሉ። ከ10ሩ ማዕርጋት የመጀመሪያው ንጽሐ ሥጋ ነው ወይም ወጣኒነት ነው። ከወጣኒነት ሁለተኛው ሶስተኛው ደረጃ ላይ የምናገኘው ጣዕመ ዝማሬ የሚባለው ነው። ጣዕመ ዝማሬ አሁን ይህንን ስናይ ጣዕመ ዝማሬ ሲደርሱ ጽማዌ ጸጥ ማለት ነው። ወደ ውስጣቸው መመልከት ነው፣ መረዳት ነው። ከዛ ቀጥሎ ልባዌ ነው። ልባዌ ደግሞ የሚያደርጉትን ድርጊት በማስተዋል የሚያደርጉት፣ የሚያመሰግኑትን ምስጋና ትርጉሙ እየገባቸው የሚያደርጉት ልባዌ ነው። እነዚህን ካለፉ በኋላ ነገረ ቅዱሳን ላይ ማን ይሰጣቸዋል? ጣዕመ ዝማሬ። ጣዕመ ዝማሬ ደግሞ የሚያመሰግኑት ምስጋና አካሉን ያገኙታል ማለት ነው። አካሉን ያገኙት ይመገቡታል ማለት ነው። እንግዲህ ሀገራችን ኢትዮጵያን ስናይ ጽማዌ ወይም ደግሞ ወጣኒነት የመጀመሪያው ጽማዌ ስናይ ሕገ ልቡና ማለት ነው። ከሕገ ልቡና ወደ ሕገ ኦሪት አደገች። ከሕገ ኦሪት ደግሞ ወደ ሕገ ክርስትና ስታድግ ወደ ጣዕመ ዝማሬ ከፍ አለች ማለት ነው። ወደ ጣዕመ ዝማሬ ከፍ ስትል ጣዕመ ዝማሬን ቅዱስ ያሬድ ከመላእክት ተሰጥቶ ከመላእክት አግኝቶ የሰጣት ወይም ይዞ የተገኘ ለሀገራችን የተሰጠ ልዩ ስጦታ ይህኛው ነው። ቅዱስ ያሬድ አስቀድሞ ቅዱስ ያሬድ ከመነሳቱ በፊት በመዝሙር 67 ላይ ቅዱስ ዳዊት የተናገረው ቃል አለ። ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። ቅዱስ ዳዊት አስቀድሞ ነቢየ እግዚአብሔር ነው። የእግዚአብሔር ነቢይ ቅዱስ ዳዊት ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ሲል ምን አይነት ምግብ ነው ለኢትዮጵያ ሰዎች የሰጣቸው? ምንድን ነው የሰጣቸው? ምን? የመላእክት ዜማ። መቼስ አንዳንድ ሰዎች እንዳሁን እንዳሉት ትንቢት ተናገርን እንደሚሉ ስለ ጤፍ ነው የተናገረ ይላሉ አይደለ? አይደለም። ስለ ስጋ ወደሙ እንዳንል ለኢትዮጵያ ብቻ ነው የተሰጠው ስጋ ወደሙ አይደለም፣ ለዓለም ነው የተሰጠው። ስለ ወንጌል እንዳንል ወንጌል ለኢትዮጵያ ብቻ አልተሰጠም፣ ለዓለም ነው ወንጌል የተሰጠው። ቅዱስ ዳዊት የተመለከተው ለኢትዮጵያ ሰዎች ምግባቸውን ሰጣቸው ያለው ቅዱስ ያሬድን አይቶት ነው። በትንቢት መነጽር ቅዱስ ያሬድ እንደሚነሳ፣ ሰማያዊውን የመላእክትን ምስጋና እንደሚያመጣ ወይም እንደሚገለጽለት፣ ይህ ምስጋና የተሰጠው ለኢትዮጵያ ሰዎች ብቻ የተሰጠው ይህ ዜማ ነው። የቅዱስ ያሬድ ዜማ ነው። ቅዱስ ዳዊት በመዝሙሩ የተናገረው ትንቢት ስለ ቅዱስ ያሬድ ነው። ቅዱስ ያሬድም በሰፊው ያውቃልና የሰው ልጆች የመላእክትን ምግብ ተመገቡ እያለ አስቀምጦታል። የሰው ልጆች የመላእክትን ምግብ ተመገቡ። የትኛውን ምግብ ከተባለ የመላእክት ምግብ ምስጋና ነው፣ በዜማ ማመስገንን ነው። እዛው ራሱ ቅዱስ ያሬድ በእግራቸው የሚያሸበሽቡ አሉ፣ በእጃቸው የሚያጨበጭቡ አሉ፣ ወዲያ ወዲህ እየተመላለሱ የሚያመሰግኑ አሉ ብሎ አስቀምጦታን። ዋይ ዜማ የሚለው ድርሰቱ ላይ፣ በሰማይ ያየሁት የሚለው ላይ ያስቀምጦታን ቅዱስ ያሬድ። ስለዚህ ቅዱስ ዳዊት የተናገረው ስለማን ነው ከተባለ ስለ ቅዱስ ያሬድ ዜማ ነው። የቅዱስ ያሬድ ዜማ ደግሞ፣ የቅዱስ ያሬድ ዜማ ስለማን ይናገራል ከተባለ ዳዊት ምንድን ነው? የአምላክ ልብ አይደለ? ዳዊት የአምላክ ልብ ነው። ቅዱስ ያሬድ ደግሞ ምን አለ? የአምላክ ልብ መሆኑን ያውቃልና ድጓውም ጾመ ድጓውም በአጠቃላይ መዝሙረ ዳዊትን ነው የሚይዘው። የቅዱስ ያሬድ ድርሰቶች ከመዝሙረ ዳዊት የሚወጣ የለውም። መዝሙረ ዳዊትን በዜማ ነው። ድጓው እያንዳንዱ መዝሙረ ዳዊትን ነው። ጾመ ድጓው መዝሙረ ዳዊትን ነው። እያንዳንዱ የሚቆመው ምዕራፉ መዝሙረ ዳዊትን ነው የሚናገረው። መዝሙረ ዳዊትና ቅዱስ ያሬድ በልብ ተገናኝተዋል ማለት። ቅዱስ ዳዊት ለቅዱስ ያሬድ ትንቢት ተናገረለት፣ እንደሚነሳ አስቀድሞ ተገለጠለት፣ ታየው፣ ተናገረ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ብሎ አስቀመጠ። ቅዱስ ያሬድ ደግሞ ያ ቅዱስ ዳዊት የተናገረው ምስጢር ቅዱስ ዳዊት የአምላክ ልብ መሆኑን የተረዳ ነውና ያውቃልና አጠቃላይ መጻሕፍቶቹ ላይ ድርሰቶቹ ላይ የቅዱስ ዳዊትን መዝሙር በዜማ አስቀምጧቸዋል ማለት ነው። እነሱን ነው እያዜመ። ለምንድን ነው እነዚህን በዜማ ያስቀመጣቸው ከተባለ ምን ይዟን ዳዊት? ምስጋ አንክሮ ይዟን። መጀመሪያ አንክሮ ነው፣ ማድነቅን ይይዛል። መዝሙረ ዳዊት እግዚአብሔርን ማድነቅ ነው። ስለ እግዚአብሔር ከሃሊነት፣ ስለ እግዚአብሔር ሁሉን ቻይነት፣ ስለ እግዚአብሔር ዓለማትን ካለመኖር አምጥቶ መፍጠሩና መግቦቱን እነዚህን ይናገራልና የመጀመሪያው የጸሎት ክፍል አንክሮ ነው። አንክሮ ስለሆነ ያን ስለያዘ ያንን ይናገራል። እግዚአብሔርን እያደነቀ የእግዚአብሔርን ሕላዌውን፣ የእግዚአብሔርን መግቦቱን፣ የእግዚአብሔርን ቸርነቱን እያደነቀ ቅዱስ ያሬድ ተናግሮታል። ጸሎት ከዛ ላይ መዝሙረ ዳዊት ምን ይዟን ከተባለ ቀጥሎ ምስጋናን ይይዛል። ጸሎት ምስጋና ነው። ያንን መዝሙረ ዳዊት ይህንን ይዟል። ከዚህ አይወጣም። ምስጋና ይዟል። ቅዱስ ዳዊት ያሬድም ያን እግዚአብሔርን ሲያመሰግን የአባቱ የዳዊትን መዝሙር እያመጣ በምስጋና እግዚአብሔርን አመስግኗል። ከዛ ቀጥሎ ከምስጋና ቀጥሎ አስተስርዮ ነው። ስለ ኃጢአት ተአምኖ ኃጣዊ ይይዛል። ጸሎት ተአምኖ ኃጣውን ይይዛል። መዝሙረ ዳዊት ተአምኖ ኃጣውን ይዟል። ስለ ኃጢአትን ማመን፣ በደለኛነትን ማመን፣ ስለ ኃጢአቱ ስለ በደሉ እያነባ የጸለየው ነውና መዝሙረ ዳዊት ይህን ስለያዘ ቅዱስ ያሬድ የዳዊትን መዝሙር ያመጣበት ሌላው ምክንያት ነው። ከዛ ቀጥሎ ስለ ስርየተ ኃጢአት ነው የሚይዘው ዳዊት። መዝሙረ ዳዊት ስለ ስርየተ ኃጢአት ይይዛል። ኃጢአትን ስለ ማስተስረይ በደለኛነቱን ካመነ በኋላ ኃጢአቱን እንዲሰረይለት በደሉን እንዲያስተሰርይለት ይቅር እንዲልለት ይጸልያል። እነዚህን የያዘ ነው መዝሙረ ዳዊት ሁሉን አሟልቶ የያዘ ስለሆነ። ከዛ በመጨረሻ ደግሞ ጸሎተ ፍስሐ ደስታ፣ ስለ ልመና ራሱን እንዲህ አድርግልኝ ብሎ የሚለምንበት የልመና ክፍል ስላለው እነዚህን ጠቅለል አድርጎ የያዘ ጸሎት ሙሉ ስለሆነ የያዘው የጸሎት መጽሐፉ ሙሉ ስለሆነ መዝሙረ ዳዊትን በሰፊው ተጠቅሟል ቅዱስ ያሬድ። መዝሙረ ዳዊት ለጸሎት ሁሉ ሙሉ ነው፣ ሁሉን የያዘ ስለሆነ በእያንዳንዱ በቅዱስ ያሬድ ክፍል በድርሰቶቹ ክፍል አቡነ ዘበሰማያት አለ። በእያንዳንዱ አቡነ ዘበሰማያት እነዚህን አምስቱ ነገሮች ይዟል። አንክሮን፣ ምስጋናን፣ ከዛ ደግሞ ታምኖ ኃጣውን፣ ጸሎተ አስተስርዮን፣ ስለ ኃጢአቱ ደግሞ ይቅር በለኝ የሚለውን ልመናን የያዘ ነው። እነዚህን በአጠቃላይ ከዛ ይቀጥልና በቅዱስ ያሬድ ድርሰቶች ጸሎተ ሃይማኖት አለ። ጸሎተ ሃይማኖት አለ በቅዱስ ያሬድ ድርሰቶች። በጸሎተ ሃይማኖት እነዚህ ነገረ እግዚአብሔር እንዳሉ ሆኖ ነገረ ስጋዌ ቅድመ ዓለም ከአብ መወለዱን ድኅረ ዓለም ከእመቤታችን መወለዱን እየተናገረ ስለ አብ ስለ ወልድ ስለ መንፈስ ቅዱስ እየተናገረ ይመጣና መጨረሻ ላይ ምን አለ? ተስፋ ትንሣኤ አለ። በቅዱስ ያሬድ ድርሰቶች እነዚህ እናገኛቸዋለን። ቅዱስ ያሬድ እነዚህን የያዘ ስለሆነ ቅዱስ ዳዊት የተናገረው ትንቢት በቅዱስ ያሬድ የተፈጸመ ስለሆነ ሁለቱም የተገናኙበት ምስጢር ነው ማለት ነው። እነዚህን እያመሰጠረ በዜማ ደርሷን። ቅዱስ ያሬድ የደረሳቸው እነዚህን ነው። ስለዚህ ቅዱስ ዳዊት አስቀድሞ ትንቢት የተናገረው ለኢትዮጵያ ሰዎች ምግባቸውን ሰጣቸው ሲል ስለ ዜማው በየትም ዓለም የሌለ በኢትዮጵያ ብቻ የሚገኝ የቅዱስ ያሬድ ዜማ እንጂ ሌላ አይደለም።
የቅዱስ ያሬድ ዜማ ደግሞ ክርስትናው ከገባ በኋላ በ5ኛው መቶ ክፍለ ዘመን የመጣ ነው። እስከዛ ድረስ አምልኮ የለም ወይ እንዳይባል አምልኮ አለ። ቅድም ባየናቸው ይፈጸማል። በግዕዝ፣ በውርድ ንባብ፣ በቁም ንባብ በሚሉት ስርዓተ አምልኮቱ፣ ስርዓተ ምስጋናው ይፈጸማል። እስከዚህ ድረስ ቅዱስ ያሬድ እስከሚመጣ ድረስ በታቦተ ኦሪት፣ በታቦተ ጽዮን፣ በደብተራ ኦሪት ውስጥ አገልግሎቱ ይከናወናል። ምስጋናው ይሰጣል። አገልጋዮቹ ካህናተ ደብተራ ይባላሉ። ካህናተ ደብተራ የሚባለውን ስያሜ ይዘው ይገኛሉ እስከ ቅርብ ጊዜ ድረስ። አሁንም ገጠሩ አካባቢ ደብተራ የሚባለው ስም የክብር የማዕረግ ስም ነው። ካህናተ ደብተራ በታቦተ ጽዮን ውስጥ የሚያገለግሉት፣ ምክንያቱም ይህ ስም የመጣው ታቦተ ጽዮን ወደ ኢትዮጵያ ስትመጣ መጻሕፍተ ብሉያት ወደ ኢትዮጵያ አብረው መጥተዋል። ሌዋውያን ካህናት አብረው መጥተዋል። ሌዋውያኑ በዛ በኦሪቱ ያገለግሉ ወይም በውጭ ያገለግሉበት የነበረው አገልግሎት አብሮ ስለመጣ በደብተራው በሚያገለግሉ ታቦተ ጽዮንን በደብተራ ውስጥ ያገለግላሉና ካህናተ ደብተራ በታቦተ ጽዮን ፊት የሚያገለግሉ ስለሆነ ካህናተ ደብተራ ተብለው ይጠራሉ፣ አገልጋዮቹ ማለት ነው። እነዚህ ይህ ስም የማዕረግ ስም ነው። አሁን ደብተራ ምንድን ነው የሚባለው? ምንድን ነው አሁን? ደብተራ ምንድን ነው? አዋቂ ምንድን ነው? ደብተራ የቤተ ክርስቲያናችን የማዕረግ ስም ነው። ደብተራ የሚለው ካህናተ ደብተራ ተብሎ እስከ ቅርብ ጊዜ አሁንም ድረስ ገጠሩ አካባቢ እገሌ ደብተራ ነው ይባላል። የቅዱስ ያሬድን ዜማ የተማረ ደብተራ ነው ይባላል። አንዳንድ ጊዜ አልፎ ክህነት ለሌላቸው ሰዎች ይሰጡታል። ደግሞ ስህተት ነው። ይህም ደብተራ ሲባል ክህነት ለሌለው ሰው አይደለም። ምክንያቱም ክህነቱን ለጣለ ሰው ይሰጡታል፣ አልፈው አልፈው ማለት ነው። ደብተራ ነው ሲባል ክህነቱን ለጣለ ሰው ይሰጣሉ። ያ አይደለም፣ አገልጋይነቱን የሚገልጥ ነው ደብተራ የሚለው ስም። እንደገና ደግሞ በከተማው አካባቢ ደብተራ ከተባለ ጠንቋይ ነው አይደለ? ጠንቋይ ደብተራ ተብሎ የሚጠሩት እሱን ነው። ያም ስሙ አይደለም። ለአገልግሎቱ በደብተራ ኦሪት የተተካች ማንኛዋ ናት? ይቺ ቤተ ክርስቲያን አይደለች? ቤተ ክርስቲያኗ ናት። ያን ስም ይዛ ነው የምትመጣው ማለት ነው። ስርዓቱም በአጠቃላይ በዛ ጊዜ የነበሩት የክህነት አገልግሎት ቅድመ ቅዱስ ያሬድ የነበሩት አገልጋዮችም አለባበሳቸውም እንደኛ ነው። አለባበሳቸውም ቀሚስ አለ፣ ካባ አለ፣ ነጠላም አለ፣ ሻሽም ይጠመጥማሉ። ቅርጹ ሊለያይ ይችላል ከጊዜ ጊዜ የተወሰነ የቅርጹ የመቀያየርና የመለያየት ነገር ሊኖረው ይችላል ቅርጹ እንጂ ይህ አለባበስ አለ። በቤተ ክርስቲያን ጥንግ ድርብና ቀሚስ ይሰፋል አይደል? አለ። በእያንዳንዱ ቤት በተለይ ገዳማት ላይ አለ። ያ የሚሰጠው ቀሚስ በኦሪቱ ጀምሮ የነበረ ሌዋውያኑ ይለብሱት የነበረው ሌዋውያን ኦሪት ወይም በደብተራ ኦሪት ያመሰግኑ የነበሩ አገልጋዮች ይለብሱት የነበረ ቀሚስ አለ። ያ ስርዓት ስላለ ነው ቤተ ክርስቲያን ጥንግ ድርቡን ስታሰፋ ቀሚስም ታሰፋለች አብራ፣ ቀሚስም ታሰፋለች። ያ ስላለ አብሮ ካባም አለ ይሰጣል ማለት ነው። በቤተ ክርስቲያን ቋሚ ናቸው እነዚህ ለሌዋውያኑ የሚያገለግሉበት ይህ አለባበስ እንዳላለ በሌሎች ክርስትናን በተቀበሉ በሌሎች አካባቢዎች ላይኖር ይችላል። ሌሎቹ መቅደስ ውስጥ ወይም በቅዳሴ ጊዜ የምንለብሰው ልብስ አንድ ሊያደርገን ይችላል ሌሎቹ ጋር አሃት የምንላቸው ጋር። ይሄ ውጫዊው ይሄ አገልጋዮች የሚል ቀሚሱ፣ ካባው፣ ሻሹ ግን ላይኖር ይችላል በሌሎቹ። እነሱ የራሳቸውን ትውፊት ነው፣ በራሳቸው ትውፊት ነው ያሉት። እኛ ግን ከኦሪት ያለውን ሁሉንም ስለወረስ በኦሪት የነበረውን አገልግሎት ወርሰን ወይም በኦሪት የነበሩት የአገልጋዮችን ስርዓቱን ወርሰን ስለመጣን ያኛው እንዳለ የኛ እስካሁን ድረስ ቀጥሏል። ከጊዜ ጊዜ ግን የቅርጹ ሁኔታ ሊቀየር በፊት የነበረውና አሁን ያለው የተለየ ነገር ሊኖረው ይችላል እንጂ አለባበሱ እርሱ ነው። አገልጋዮቹም ያው ስማቸው ካህናተ ደብተራ ነው። እስካሁን ድረስ መጠሪያነቱ አለ። አሁን ቀየር ብሎ ሌሎች የማዕረግ ስሞች ይሰጣሉ። ብዙ ጊዜ እየቀረ ያለበት ሁኔታ ነው። ገጠሩ አካባቢ ግን አልቀረም። ካህናተ ደብተራ፣ ካህናተ ቤተ ክርስቲያን የሚለውን ስም ይሰጠናል። ካህናተ ደብተራ የሚለው ካህናተ ቤተ ክርስቲያን የሚለው ወደ አሁን። ስለዚህ ከቅድመ ቅዱስ ያሬድ የነበሩ አገልጋዮችም አለባበሳቸው አንድ አይነት ነው።
የሚያገለግሉበት መሳሪያዎችም አንድ አይነት ነው። አንድ አይነት ከበሮ፣ ጸናጽል፣ መቋሚያ ነው። እነዚህ ንዋየ ቅድሳት በቅድመ ቅዱስ ያሬድም የነበሩ ናቸው። እነዛኑ እንዳለ ወደ ሐዲስ ኪዳን ተቀብለናቸዋል ማለት ነው። ቅዱስ ያሬድም እነዛኑ አምጥቶ ነው። ከዛ የተለየ የለም። ክርስትና በስንት ዓመተ ምህረት መጣ? ወደኛ በስንት ዓመተ ምህረት መጣ? በ3ኛው መቶ ክፍለ ዘመን በ34 ዓመተ ምህረት መጥቷን ግን መጥቷል። መጣ የሚባለው የሌለ ነገር ነው አይደለ? የሌለ ነገር ነው። ያለው ነው እያደገ የሄደው። በሕገ ልቡና እግዚአብሔርን ታመልክ ነበረ። ሕገ ልቡናው ያልተጻፈ ሕግ ነው አይደል? ያልተጻፈ ሕግ ነው ያለው። ሕግ የተጻፈና ያልተጻፈ ነው አይደል? እኛ ተምረን ወዴት ነው የምናድገው? ወደ አልተጻፈ ሕግ ነው አይደል? ወደ አልተጻፈ ሕግ ነው የምናድገው። ያልተጻፈ ሕግ መላእክት የሚመሩበት ነው። ነፍሳትም ያለበት ባልተጻፈ ሕግ ነው አይደል? መጀመሪያም የሰው ልጅ ሲፈጠር ወደ ያልተጻፈ ሕግ ነው የነበረው። አሁን የተጻፈው ሕግ ለኛ ነው። ያልተጻፈው ሕግ ኋላ አልፈውት ለሄዱት ለቅዱሳኑ ነው። ወደ አልተጻፈው ሕግ ነው። አሁን በሕገ ልቡና ትመራ የነበረችው በተጻፈ ሕግ እንድትመራ ደግሞ የተጻፈ ሕግ መጣላት። ያነው አደገ ወደ ተጻፈ ሕግ። ከዛ ደግሞ ወዴት አደገ? ወደ ክርስትና ወደ አማናዊቷ ሕግ አደገ እንጂ የሌለ ነገር አዲስ ነገር የመጣ ነገር አለ? አምልኮት አፈጻጸሙ አዲስ ነገር አይደለም። ያለው ነው እያደገ የሄደው። የሌለ ነገር የመጣ የለም። አዲስ ነገር የመጣ ምን አለ? አዲስ ነገር መስዋዕት ትሰዋ ነበር። ቤተ መቅደስ አላት፣ ካህናትም አሉ። የክህነት ስርዓቱ ምሳሌው አለ። ያነ ወደ አማናዊው ክህነትና ወደ አማናዊው መስዋዕት አደገ እንጂ ሌላ አዲስ ያልነበረ ነገር የመጣ የለም። ወደ አማናዊው ነው እያደገ የሄደው። ስለዚህ ኋላ ይሄኛው አማናዊው በመቼ ተገለጠ ከተባለ 34 ነው። አማናዊ እየተገለጠ ሄደ። ስለዚህ እነዛን በኦሪት የነበሩትን ኦሪት ሕገ ልቡና ነበረን፣ ኦሪት መጣልን፣ ኦሪት አለን፣ ወደ ኦሪት አደግን። ኦሪቱ ነበረን ደግሞ ወደ ሕገ ወንጌል ወደ አማናዊ ስናድግ ኦሪት ምንድን ነው? ንባብ። ሐዲስ ኪዳን ምንድን ነው? ሐዲስ ኪዳን ምንድን ነው? ትርጓሜ። የነበረውን እየተረጎምን ነው የሄድነው ወይም እያሰፋ ነው ወደ አማናዊ ወደ እውነተኛው እያደገ ስለሄደ ንዋየ ቅድሳቱ በዛ ጊዜ የነበሩት ንዋየ ቅድሳት እነዚሁ አሁን የምንጠቀምባቸው ናቸው። ንዋየ ቅድሳቱ የአገልግሎት የክህነቱም አገልግሎት ያኛው እንዳሁኑ አማናዊ አይደለም። አማናዊው ሲመጣ ወደ አማናዊ ክህነት አሳደግ ነው። የክህነት አገልግሎት ስርዓቱ ግን ይኸው ነው። በኦሪት የነበረው ራሱን ወደ አማናዊው አሳድገነዋል ማለት ነው። ያሬድ ማለት ያው ታሪኩን ነው የሚነግረን። ታሪኩን ተደጋጋሚም ተምራችሁታል። ያው የአባቱ የአክሱም ገበዝ እንደነበር ይነግረናል ቅዱስ ያሬድ። የኦሪቱን እንዴት ተለወጠ የሚለውን ለማምጣት ነው። እናቱ ክርስቲና ወይም ታውክሊያ ትባላለች። የትውልድ ስፍራው አክሱም ነው። ቅዱስ ያሬድ ያው ትምህርት ብዙ ጊዜ እንደፈጀበት ይነገራል ታሪኩ አይደል? ለምንድን ነው ትምህርት አልገባ ብሎ የቆየው? ለምን ይመስላችኋል? እግዚአብሔር ስራ የሚሰራበት ስለሆነ ነው። እግዚአብሔር ስራውን ይሰራበት ዘንድ ያዘጋጀው ስለሆነ ለተወሰነ ጊዜ ከብዙ ጽናት በኋላ ነገር እግዚአብሔር ይገለጥ። ምስጢረ እግዚአብሔር የሚገለጠው ከብዙ ጽናት በኋላ ነው። ተፈትኖ ካለፉ በኋላ ነው ምስጢራተ እግዚአብሔር የሚገለጡት። ያለ ፈተና ያለ ድክመት አይገኝምና። ስለዚህ ለተወሰነ ጊዜያት ነበር በትምህርት ቤት፣ ግን ትምህርቱ በደንብ እየተሳለጠለትና በደንብ እየተረዳው አልነበረም። ከቆይታ በኋላ እግዚአብሔር ምስጢራቱን ገልጦለታል። ቅዱስ ያሬድ ከመጣ በኋላ አጠቃላይ የኢትዮጵያን ቤተክርስቲያን ያ የነበረውን አገልግሎት ሁኔታ ለውጦታል። ቅዱስ ያሬድ ያንን ቀይሮታል። ለውጦታል ስንል ሙሉ በሙሉ ነው የቀየረው። ምኑን ቀየረው ከተባለ ቅዱስ ያሬድ ያያያዘው በአጠቃላይ ነገረ መስቀሉ ጋር አያያዘው። ከበሮ ከዛ በፊት ትርጉም አልነበረውም፣ ትርጉም እንዲኖር አደረገው።
ጸናጽል ከዛ በፊት ትርጉም አልነበረውም፣ ትርጉም እንዲኖረው አደረገው። ዝም ብሎ የሚንሿሿ ነበረ። ከዛ በኋላ ግን ነገረ እግዚአብሔርን የሚገልጥ አደረገው። ነገረ መስቀልን፣ በአጠቃላይ ነገረ መስቀልን ምሳሌ እንዲኖራቸው አደረገ ቅዱስ ያሬድ። ከበሮ አሁን ምንድን ነው ካል ብሉይ ኪዳንና ሐዲስ ኪዳን እንደዚሁ ደግሞ ነገረ መስቀሉ የክርስቶስን መከራውን የሚያሳስበን ነው። ያሰንበሩ መገረፉን፣ በጨርቅ የተገነዘበትን፣ ጨርቁን የተገነዘበትን፣ በጥፊ መመታቱን እነዚህን ያስረዳናል። ጸናጽሉ ደግሞ አይሁድ ያደርጉት የነበረውን ብዙ ጊዜ እዚህ አካባቢ ጽፋችኋቸዋል፣ እያየሁ ነበረ ቅድም፣ ምልክቶቹንም ጽፋችኋቸዋል። ነገረ መስቀሉን የሚያመለክቱ አደረገ። ሁሉም ድርሰቶቹ ነገረ መስቀል ላይ የሚያጠነጥኑ ናቸው። መገረፉን፣ መስቀል ተሸክሞ መውደቁን፣ መነሳቱን፣ ሐሞት መጠጣቱን እነዚህን እንዲተረጉም አደረገው ማለት ነው። የሚፈልገው ቅዱስ ያሬድ ነገረ መስቀሉ ከልቦናችን እንዳይወጣ ነው። እንዲህ ነው የሚለው። እሱም እኮ ቅዱስ ጳውሎስ ሲተረጉም ንሰብክ ክርስቶስ ዘተሰቅለ፣ የተሰቀለውን ክርስቶስን እንሰብካለን ነው የሚለው ራሱ ቅዱስ ያሬድ። የቀዳም ስዑር ላይ ሰምታችሁት ይሆናል። ይህን እዝል ቀዳም ስዑር ላይ ሊቃውንቱ ማህሌት ላይ የሚሉት ነው። ንሕነሰ ንሰብክ ክርስቶስሃ፣ ክርስቶስን እንሰብካለን እያሉ ሊቃውንቱ በዜማ ብለውታል። በአጠቃላይ የሚያስበው የሚያየው ነገረ መስቀሉ ነው እየታየ ሙሉ በሙሉ ቀየረው ስንል ትርጉም እንዲኖረው አደረገ። ዜማው ትርጉም እንዲኖረው፣ ከበሮ ትርጉም እንዲኖረው፣ ጸናጽሉ፣ አለባበሱ ሁሉ አገልግሎቱ ትርጉም እንዲኖረው አደረገ ቅዱስ ያሬድ። ያን ቀየረው ለወጠው ስንል የቅዱስ ያሬድ ድርሰቶች የዜማ መጻሕፍት የያዙት ይዘታቸው ምስጢረ ሥላሴ፣ ነገረ ሥጋዌ፣ መውረዱን፣ መወለዱን፣ መጠመቁን፣ መጾሙን፣ ማስተማሩን፣ መታመሙን፣ መሞቱን፣ መነሳቱን፣ ማረጉን፣ ዳግም ምጽአቱን ይናገራሉ። ሕይወተ ቀራንዮን በሰፊው ይናገራል። ሕይወተ ቀራንዮን ነው። እያንዳንዱ ክብረ በዓል ነገረ መስቀልን ሳያነሳ የሚያልፍ ክብረ በዓል የለም። በእያንዳንዱ ክብረ በዓሉ ላይ በየወርሃ በዓል በሚቆምም ጊዜ ነገረ መስቀሉን ሳያነሳ አያልፍም ቅዱስ ያሬድ። ትንሣኤውን አንስቶ ለትንሣኤው ነገረ መስቀልን ሰርቶለት ነው የሚሄደው። ለእያንዳንዱ ድርሰቱ ነገረ መስቀልን ቀራንዮን በሰፊው አድርጎ ተንትኖት ያስረዳን ቅዱስ ያሬድ። ነገረ ሰብን ኃላፊ ጠፊ ከሆነው ዓለም ስነ ምግባር ወንሕነኒ ንግበር በጎ ነገር እናድርግ እያለ ቅዱስ ያሬድ ይናገራል። መግቦተ እግዚአብሔርን ምስጢረ ስነ ፍጥረትን ይናገራል። የዜማ ድርሰቶቿ አራት ናቸው። እነዚህም ምዕራፍ፣ ድጓ፣ ጾመ ድጓ፣ መዋሥዕት እነዚህ ያሉት ናቸው። በአርባዕቱ እንስሳ የአርባዕቱ ወንጌላውያን ምሳሌ አድርጎ ደርሶታል። የዜማ ስልቶቹ ሶስት ናቸው። ግዕዝ፣ እዝል፣ አራራይ። በእነዚህ ዜማ ነው የደረሰው ቅዱስ ያሬድ። የዜማ ስልቶቹ እነዚህ ናቸው። ስለዚህ እስካሁን ዜማ ብለን የጠራናቸው መጀመሪያ ላይ ከዚህ ላይ ሲደርስ ይለያሉ። ከዚህ ላይ ሲደርስ የቤተ ክርስቲያን ዜማ በእነዚህ የታተሙ ናቸው። እስካሁን ዜማ ተብሎ መጠሪያ የተሰጣቸው ግን እነዚህ ሊኖራቸው አይችልም። በእነዚህ ውስጥ ሊኖሩ አይችሉም። በግዕዝ፣ በእዝል፣ በአራራይ። ከነዚህ የወጣ ከሆነ የቅዱስ ያሬድ ዜማ ነው አንልም፣ ሊሆንም አይችልም። ሶስት ስልተ ዜማ ግን በአንድ ምልክት፣ ሶስት ስልተ ዜማ በአንድ ምልክት፣ አንዱ ምልክት ሶስት ስልተ ዜማ ሊኖረው ይችላል። ግዕዝን፣ እዝልን፣ አራራይ ሊይዝ ይችላል። ሂደት የምንለው ወይም ደግሞ ቁርጥ ሆኖ የምናገኝበት ሂደት ሊኖር ይችላል። በአንድ ስልተ ዜማ እዝል ዜማ ከግዕዝ ዜማ ጋር በአንድ ይገኛል። ያው እነዚህም ግዕዝ ትንሽ ዜማነቱም ዜማውን ውስጡ ወዙንም ለማግኘት ትንሽ ከበድ የሚል ነው። ግዕዝ ሁለቱንም ያስገኛል። እዝልን አራራይን ያስገኛል። እዝል አራራይን አያስገኝም። አራራይ እዝልን አያስገኝም። ከግዕዝ ግን ሁለቱ ይገኛሉ። ይህም የአብ ምሳሌ እንደሆነ መጻሕፍት ይነግሩናል። አብ ወልድና መንፈስ ቅዱስን ወልድን በመውለድ መንፈስ ቅዱስን በማስረጽ ማስገኘቱን የሚገልጽልን ስለሆነ ነገር ግን ግዕዝና እዝል በአንድ ላይ ሊገኙ አይችሉም። እዝልና ግዕዝ በአንድ ላይ አይገኙም፣ ከአንድ ድርሰት ላይ ማለት ነው። ከአንድ ድርሰት ላይ ሊገኙ አይችሉም። ከአንድ ድርሰት ላይ የሚገኙት ግዕዝና እዝል፣ ግዕዝና አራራይ ሊገኙ ይችላሉ።
ግዕዝና እዝል ግን በአንድ አይገኙም። ይህም መንፈስ ቅዱስ እና ወልድ ከአብ ወልድ በመወለድ መንፈስ ቅዱስ በመስረጽ ይገኛሉ እንጂ ወልድና መንፈስ ቅዱስ አንዱ አንዱን ሊያስገኘው አይችልምና ያንን ስለማያስገኝ ነገረ እግዚአብሔርን የያዙት መሆናቸውን። የዜማ መሳሪያዎች ያው ቅድም ያልናቸው ናቸው። ከበሮ፣ መቋሚያ፣ ጸናጽል። የዜማ መሳሪያዎችን ስናይ የውስጥና የውጭ ብለን መክፈል ያስፈልጋል። የዜማ መሳሪያዎችን የውስጥ የምንላቸው ከበሮ፣ መቋሚያ፣ ጸናጽል የውስጥ የቤተ ክርስቲያን የውስጥ መሳሪያዎች ናቸው። በገና፣ ማሲንቆ የምንላቸው ደግሞ እነዚህ የውጭ ናቸው። የውጭ መሳሪያዎች ናቸው። የውጩ መሳሪያዎች ለውስጡ ሊሆኑ አይችሉም። ያዙልኝ። የውጮቹ ለውስጥ ሊሆኑ አይችሉም። ለውስጥ አገልግሎት ሊውሉ አይችሉም። የውስጦቹ ግን ለውጭ አገልግሎት ሊውሉ ይችላሉ። ከበሮ ለውጭ ለአውደ ምሕረት ለውጭም ልናደርገው እንችላለን። እነዛኞቹን ግን ለማህሌቱ እናስገባው ብንል በገና ለማህሌት ሊስማማ አይችልም። ራሱን የቻለ ነው አገልግሎቱ፣ ለውጭ እንጂ ለውስጥ አይሆንም። ማሲንቆም ለውስጥ ሊሆን አይችልም። የውጭና የውስጥ ተብለው ተለይተው የሚኖሩ ናቸው። እነዚህ መሳሪያዎች የውስጥ ከበሮ፣ ጸናጽል፣ መቋሚያ ናቸው። በገና፣ ማሲንቆ የመሰሉ ደግሞ የውጭ ለአውደ ምሕረት ታቦታት ሲወጡ ለታቦታት ማጀቢያ የሆኑ ዘንድ፣ ለበዓላት ማጀቢያ የሆኑ ዘንድ ለውጭ አገልግሎት የሚውሉ ናቸው እነዛኞቹ። እነዚህኞቹ ለውስጥ አይውሉም፣ የውስጦች ግን ለውጭም ሊውሉ ይችላሉና። የዜማ መሳሪያዎቹ ሆነ ምልክቶቹ ነገረ እግዚአብሔርን፣ ነገረ ስጋዌን፣ በተለይ ነገረ ቀራንዮን በእጅጉ እንዲያስታውሱ ሆነው የተፈጠሩ ምልክቶች ናቸው። ድፋት፣ ደረት፣ በአጠቃላይ እዚህ ላይ ያስቀምጣችኋቸዋል። ድፋት ምንን ያመለክታል የሚለውን ሁልጊዜ የምታነቧቸው ወይም ያስቀመጣችኋቸው ስለሆነ እነዚህ ምልክቶች እያንዳንዱ መዘርዘር አይጠበቅብኝም። ከዛ እነዚህ ምልክቶች በስነ ፍጥረት በኩል የእግዚአብሔርን መግቦት ያሳየበት ድርሰቱ አለ። እንደዚሁ ደግሞ የድጓ ካላንደርን ያስቀመጠበት ሂደት አለ ቅዱስ ያሬድ። ቅዱስ ያሬድ እና ኢትዮጵያ፣ ኢትዮጵያ ቅዱስ ያሬድን ወልዳለች። ቅዱስ ያሬድ ኢትዮጵያን አስውቧታል። 24 ሰዓት እንድታገለግል አድርጓታል። 365 ወይም 66ቱን ቀን ሙሉ የቅዱስ ያሬድ ድርሰት ተዘጋጅቶ ለሁሉም ቀኖች ተዘጋጅቶ የተቀመጠ ነው። በእያንዳንዱ ሰዓት የራሱ የሆነ የሚደረስ ድርሰት አዘጋጅቷል። ቤተ ክርስቲያን ከሊቃውንቱ ድካም ካልሆነ በቀር የምታገለግልበት አገልግሎት ምስጋና አጥሯት አያውቅም። ያን እንዳያጥራት ያደረገው ደግሞ ቅዱስ ያሬድ ነው። በሰፊው ሙሉ 24 ሰዓት እንድታመሰግን፣ 24 ሰዓት አምልኮቷን እንድትፈጽም ያደረጋት ቅዱስ ያሬድ ነው። ከሌሎች ዓለማት ለይቶ፣ ሌሎች ዓለማት ቢያገለግሉ ወይ 2 ሰዓት ያለው አገልግሎት ነው። የእኛ ቤተ ክርስቲያን ግን 24 ሰዓት በቀን፣ በዓመት ደግሞ 365 ቀን ወይም 66 ቀን እንድታመሰግን አድርጓታል ቅዱስ ያሬድ። እሺ፣ የቅዱስ ያሬድ እንደምናውቀው አገልግሎቱ ምስጢራትን ካወቀ በኋላ ነው ወደ ዜማ ያደገው ቅዱስ ያሬድ።
ምስጢራትን ካወቀ ከተረዳ በኋላ ወደ ዜማ አድጓል ቅዱስ ያሬድ። አሁን መቼ እንደሆነ ባይታወቅም ትንሽ ስህተቶች ያስተምሮ ስህተት አለ። አሁን ለምን ከተባለ ምስጢራትን ሳያደላድሉ ወይም ምስጢራትን ሳይታወቅ መጀመሪያ ዜማው ብቻ ሲሆን ሰዎች ስሜታዊ ብቻ እንዲሆኑ እያደረጋቸው ያለ ሂደት አለ። ቅዱስ ያሬድ መጀመሪያ መጻሕፍትን ተምሮ ነው። መጻሕፍትን ብሉያትን ሐዲሳትን ተምሮ በብሉያት በሐዲሳት የበሰለ አእምሮ ወይም ነገረ እግዚአብሔርን ተረድቶ ያወቀ አእምሮ ወደ ቅድስና ለማደግ ሲል ወይም በቅድስና የተገለጸለት ነው። ያንን በተመስጦ ወደ ተመስጦ ከፍ ብሎ ዜማውን ደርሷል ማለት ነው። አሁን ያለው ሂደት አስቡት። በሰንበት ትምህርት ቤትም ሆነ በእያንዳንዱ ጉባኤ ቤት ምናልባት በግራኝ ጊዜ ሊሆን ይችላል ይላሉ አንዳንድ ሊቃውንት። የአስተምህሮት ሂደት እና መጀመሪያ ከዜማው በፊት ማወቅ ያለበት ምንድን ነው ከተባለ ነገረ እግዚአብሔር ነው። ቅዱስ ያሬድ ነገረ መጻሕፍትንና ነገረ ሃይማኖትን ጠልቆ ጠንቅቆ ካወቀ በኋላ ነው ወደ ዜማ ያደገው፣ ወደ ዜማ ከፍ ያለው። አሁን ስሜታዊነት የሚመጣው ዜማውን ብቻ ከማወቅ ወይም የሚዜመውን ዜማ ካለማወቅ የተነሳ፣ እንደ የሊቃውንቱን ተውና ሰንበት ትምህርት ቤት አንዳንድ ጊዜ የሚገጥሙ ነገሮች አሉ አይደል? አውደ ምሕረት ካልቀረበ ሰንበት ትምህርት ቤቱ የሚተውበት ሂደት አለ።
የመጣው ዜማውን ለማጥናት እንጂ ነገረ እግዚአብሔርን አውቆ ወደ አይምሮ አስገብቶ በሕይወት ወደ ለመኖር አይደለም ማለት ነው። እንደዚሁም ዜማ ብቻ የሚያጠና ዘማሪ መጣ። ዜማ ብቻ ሲሆን ደግሞ አውደ ምሕረት ላይ ጭፈራ ብቻ ይሆናል ማለት ነው። ሳይረዳው አቅርቦ መሄዱን ድምፁ ማማሩን ብቻ ነው የሚያስበው፣ ወይም የእሱ ድምፅ ስላማረ የሚዘምር ያ አይደለም፣ ያ አይደለም። የቅዱስ ያሬድ በተመስጦ ነው። ነገረ እግዚአብሔርን ነገረ መጻሕፍትን እያመሰጠረ ነገረ ቀራንዮን እያሰበ ምስጢራተ እግዚአብሔር ምስጢራተ መጻሕፍት ከገባው ማህሌቱን በእንባ ነው የሚቆመው። ማህሌቱ የሚናገረውን ስቅለቱን ነው። ፊት ለፊት ተሰቅሎ እያየ ነው ቅዱስ ያሬድ ያዜመው። እንደ ምስጢራተ እግዚአብሔር ከገባው ሲቀድስ ምን ብሎ ይቀድሳል ከተባለ አካሉን እየፈተተው ክርስቶስን አካሉን እየዳሰሰው እያለ እያነባ ይዳስሰዋል፣ እያነባ ይቀድሳል፣ እያነባ ተልእኮውን ይፈጽማል። በቅዳሴው በማህሌቱ በሰዓታቱ የሚመለከተው ነገረ ቀራንዮን ይሆናል። አውደ ምሕረት ያለውስ ምን ይመስላል ከተባለ ዘማሪው ነገረ እግዚአብሔር ከገባው ስለሚያዜመው ዜማ አንዳንድ ጊዜ እኔ ጉባኤ ከሄድኩባቸው ያየሁት አለ። ከዘፈን ዜማ ወዝን የሚቀዱ ዘማሪያን አግኝቻለሁ። ከዘፈን አስመስሎ ለመዘመር ወደ ዜማ ለማምጣት ነገረ እግዚአብሔርን ማሰብ ነው ወይስ ይህኛው ዘፈን ወይ ይህኛው ዜማ ያምርልኛል ብሎ ወደዛ መሄድ? ያ አይደለም። ይሄ ከምን መጣ ከተባለ ያስተምሮት በመቼ እንደሆነ መጀመሪያ መታወቅ ያለበት ሳይታወቅ ቀርቶ አውደ ምሕረት ላይም ጫጫታ ብቻ የሚበዛው ለምን ከተባለ ነገር ያ የአስተምሮት ሂደት የሆነ መንገድ ላይ የቀረ ሂደት አለ። ምስጢራትን አደላድሎ ምስጢራትን አውቆ ወይም አብሮ በአንድ ላይ የሚሰጥበት ሁኔታ የቀረበት ሂደት አለ። አብሮ በአንድ ላይ የሚሰጥበት ዜማውን እየተማረ ያንን ትርጉሙን እያወቀ እየተረዳ ከተማረው ነገር እግዚአብሔር እየገባው ነውና ወደ ቅድስናው ከፍ እያለ ይሄዳል። ነገር እግዚአብሔር እየገባው ነውና አንዱ አንዱን በማህሌቱ የሚጣሉበት አይሆንም። ያሳርፋል፣ ይሄዳል፣ ይቆርጣል፣ እንዲህ ይላል የሚሉት አያጣሉ። ብዙ ጊዜ እነዚህ ሲያጣሉ ይታያሉ፣ ሲያቀያይሙ ይታያሉ። ነገር ግን መቁረጡም ሆነ ማሳረፉም ሆነ እነዚህ ዜማዎች ነገረ እግዚአብሔርን ካዩ ማን ይበልጣል? ሰውየውን ከሚያስቀይመው የወንድሙ ፍቅር ይበልጣል ማለት ነው። ያን እያሰበ እግዚአብሔር ያደረገውን ቸርነት የእግዚአብሔርን ፍቅር እያሰበ ይቆመዋል። አውደ ምሕረትም ይህ ነው ያለው። በሰንበት ትምህርት ቤትም ይህ ጠንክሮ እንደው ተጠናክሮ መሰራት ያለበት ሂደት ይሄ ነው። አውደ ምሕረት ላይ ያለው ዘምሮ ለመሮጥ ብቻ አይደለም። ዘምሮ ምን ማግኘት አለበት? ዋጋ የሚያገኝበት መሆን አለበት። አመስግኖ በማህሌቱ ዋጋ የሚያገኝበት፣ በቅዳሴ ዋጋ የሚያገኝበት፣ አውደ ምሕረትም ዋጋ የሚገኝበት መሆን አለበት። በዚህ በአውደ ምሕረትም ራሱ የቤተ ክርስቲያንን ዜማ ማቅረብ አለበት እንጂ ከሌላ የምንዋሰው ነገር አይኖርም። ከሌላ የምንዋሰው ነገር አይኖርም። የቅዱስ ያሬድ ዜማ የቶቹ ናቸው? በነዛ ልክ መለካት ባቁ በነዛ ልክ መለካት በነዛ ልክ የሚመጥን ዜማ እንዲመጣ ማድረግ ያስፈልጋል። አሁን የወጡ ናቸው ብዙዎቹ። እዚህ ቀደም በዚህ ጉባኤ ላይ እዚህ ጉባኤ ተዘጋጅቶ ብየዋለሁ። የቅዱስ ያሬድ ዜማ ግዕዝ ነው ልልላችሁ ነው። ግዕዙ በዛ ልክ ትለኩታላችሁ። ያን ግዕዙ የሚወጣውን ድምፁን ለክቶ በዛ ልክ ዜማዎች እንዲመጡ መትጋት መጣር ያስፈልጋል። መጣር ያስፈልጋል። እንደዚሁ ደግሞ መንፈሳዊነታቸውን ወደ ውስጥ የሚገባ ትውልድ መፍጠር። መንፈሳዊነት ከመዘመሩ በፊት ራሱ መንፈሳዊ መሆን አለበት። ከመዘመሩ በፊት ከማቅረቡ በፊት ራሱ በሚያቀርበው መዝሙር የተሰበረ መሆን አለበት። ሕሊናው ሳይሰበር ዋጋ የሚያገኝበት መሆኑን ሳያውቅ ብቻ የሚሄድ ትውልድ መፈጠር የለበትም። ስለዚህ መጀመሪያው ዜማ ግዕዝ ነው ብለናል። ግዕዝ ምን አይነት ዜማ ነው? በዛሬው ዕለት ይትፌሳህ ተቁሟል። ይትፌሳህ ሰማይ ወትታሰይ ምድር ወይንፍሑ ቀርነ መሰረታተ ህብዝ። ይሄ ግዕዝ ነው። በዚህ የሚመጥን ዜማ አለ? መዝሙር ከምታቀርቡት መዝሙር አለ? ይትፌሳህ ሰማይ በዚህ ልክ ነው። ግዕዝ ስንል ይሄ ነው። ከዚህ ከወጣ የኛ አይደለም ማለት ነው። ወደዚህ እንዲመጣ መጣር ያስፈልጋል።
የድጓ መምህራን አሉ፣ ወደዚህ እንዲመጣ ዜማውን መድረስ ይችላሉ። እነሱ በዚህ ውስጥ ገብተው በሰንበት ትምህርት ቤት ገብተው ወደዚህ ዜማ እንድንቀርብ ማድረግ አለባቸው። የአቋቋም መምህራን አሉ፣ ወደዚህ ዜማ እንድንመጣ ማድረግ ይችላሉ። ይህን መፍጠር ሌሎቹን የሚደርሱትን የአማርኛ መዝሙሮችን ወደዚህ እንዲመጡ ማድረግ ይችላሉ። ማገናኘት ይቻላል። የዝማሬ መዋሥዕት መምህራን አሉ፣ የቅዳሴ መምህራን አሉ። እንደሚመጥነው ቃላቱን ለክተው በዚህ ዜማ ማምጣት ይችላሉ። በግዕዝ እንዲደረስ የቤተ ክርስቲያን ዜማ ይህ ስለሆነ፣ አባቶቻችን ወደ ተመስጦ ያደጉበት ይህ ስለሆነ ማለት ነው። ሁለተኛው እዝል ነው። እዝል ደግሞ በዚህ ዕለት ፍጹመ ንጉሠ ኮነንዎ አይሁድ ተካፈሉ አልባሲሁ አራሰ ገራት ወኮርዎ ርእሶ። ይሄ እዝል ነው። በዚህ ልክ የሚመጥን ዜማ እንዲመጣ መሆን አለበት። በዚህ ልክ ከሆኑ በጎ ናቸው። ካልሆነ ደግሞ ወደዚህ መምጣት ቢያቅት ደግሞ በጎ የሆኑትን የሚያስጨፍሩትን ስሜታዊ የሚያስደርጉትን ሳይሆን ወደ ተመስጦ የሚወስዱትን፣ መዝሙር በተመስጦ የሚዘመር ወይም ወደ ተመስጦ ከፍ የሚያደርግ እንጂ ስሜታዊ የሚያደርግ መሆን የለበትም። በተመስጦ በእንባ የሚዘመር። ቅዱስ ያሬድ እግሩ ተወግቶ አልተሰማውም። ለምን? ስሜታዊ ሳይሆን ተመስጧዊ ስለነበረ። ተመስጧዊ ስለነበረ እግሩ ተወግቶ አልተሰማውም፣ አላወቀም። የወጋውም ተመስጦ ስለነበረ አልተረዳውም። እንዴት እንደወጋውም አላወቀም። ንጉሱ የቅዱስ ያሬድን እግር ወግቶት እያለ ንጉሱም አላወቀም፣ የተወጋው እግርም እየደማ አላወቀም ቅዱስ ያሬድ። ይሄ በስሜት ሳይሆን በተመስጦ ይዘምር ስለነበር ነው። ዜማ ወደ ተመስጦ የምናደርግበት ስለሆነ። ሶስተኛው አራራይ ነው። ተንሥአ ወአንሥአ ኩሎ ሙታነ በሚቀጥለው የሚመጣው ተንሥአ ወአንሥአ ኩሎ ሙታነ ወፈትሖሙ ለሙቁሓን። በእነዚህ አቋቋሙ እዚህ ውስጥ ነው። በአቋቋሙ ለከበሮ ጋር ወይም ለአውደ ምሕረት የሚመጥን አድርገው ያቋቋሙ መምህራን እንዲያዘጋጁት ማድረግ ያስፈልጋል። ከዛ ቀድሞ ግን ምስጢሩን መረዳት ያስፈልጋል። አብሮ ምስጢሩን ማወቅ። ለጥምቀት የሚሰበሰብ ሰንበት ተማሪ አይደለም። ለመዘመር የሚመጣ ሰንበት ተማሪ አይደለም። መጀመሪያ ለመማር የሚመጣ ትውልድ መፍጠር ያስፈልጋል። ስህተቱ የተፈጠረው እዛ ላይ ነው። ለመማር ሳይሆን ለመዘመር። በየጉባኤ ቤቶቹም እነዚህ በአንድ ላይ ሳይሰጡ ሲቀር ጉባኤ ቤቶቹ አንዱ አንዱን እንዲህ ያደርጋል እንዲህ ይሆናል እያለ በዜማ የሚያጣሉ የሚሆኑ ወይም አንደኛው የአንደኛውን ድምፅ ብቻ ያደንቅበታል። ድምፅ ማድነቂያም አይደለም። እግዚአብሔር ከድምፁ ጋር ግንኙነት የለውም። ከልቡ ጋር ነው ግንኙነቱ። ያን መረዳት አለበት። ከልቡ ጋር እንጂ ከድምፁ ማማር፣ ድምፁ ለሰው ሊያምር ይችላል፣ ለሰው ጆሮ እንጂ ለእግዚአብሔር ጆሮ አይደለም። ለእግዚአብሔር ጆሮ አይደለም። ስለዚህ በማህሌቱም ስሜታዊነት የሚመጣው ከሆነ ጊዜ ወዲህ ያስተምህሮት ተፋልሶ አግኝቶናል ማለት ነው። ከሆነ ጊዜ ወዲህ ባላወቅነው ጊዜ ባላወቅነው ሁኔታ ከያስተምህሮት ተፋልሶ ተገኝቶ ማህሌቱ ላይ ስሜታዊ፣ አውደ ምሕረቱ ላይ ስሜታዊ፣ እያንዳንዱ ሁኔታዎች ስሜታዊና ጫጫታ ብቻ እየሆኑ መጥተዋል። እንደገና ደግሞ ከተመስጦ ይልቅ ከተመስጦ አውደ ሞንታርቦ ካልጮኸ ጆሮአችንም አልሰማ ብሎናል ማለት ነው። ጆሮአችን አልሰማ። እነዚህ እንዲሆኑ ምን ማድረግ አለብን ሲባል መጀመሪያ የምስጢራት ትምህርት እንዲሰጡ ወይም ከዜማ ትምህርት ጋር አብሮ እያጣጣመ ምንን መማር አለበት? ነገረ እግዚአብሔር የሚማረው ዜማው ብሉይ ኪዳን እንደሆነ፣ የሚማረው ዜማው ሐዲስ ኪዳን እንደሆነ ያንን የተረዳ ትውልድ መፍጠር ያስፈልጋል። አብሮ ትምህርቱ እንዲሰጥ እነዚህ አዕማደ ምስጢርን በአጠቃላይ ነገረ መጻሕፍትን እየተረጎሙ የሚሰጡበት ትምህርት ቤት ከአቋቋም ቤትም እንደዚህ እንዲሰጥ፣ ያ ሲሆን መንፈሳዊነት ወደ ውስጥ የሚያስብ ወደ ውስጥ የሚያዜም እንጂ ወደ ውጭ የሚያዜም ትውልድ አይፈጠርም ማለት ነው። ወደ ውስጥ የሚያዜም ትውልድ ከሆነ ወደ ውስጡ እየተረጎመ እየተረዳ ያዜመዋል። ያ ሲሆን ሁላችን እንጠቀምበታለን። ሲቀድስ እያነባ፣ ስናስቀድስ እያነባን፣ ማህሌት ሲቆም እያነባ፣ ማህሌት ስንቆም አብረን ስንቆም እያነባን የምንቆመው ማህሌት ይሆናል። ማህሌቱም በእንባ የታጀበ ይሆናል። ምክንያቱም በእንባ የሚታጀበው ነገረ መስቀልን የሚያሳይ የሚያስረዳ ስለሆነ ነገረ መስቀልን፣ ነገረ ክርስቶስን፣ ክርስቶስ እየተገረፈ ነው የሚል ነው ማህሌቱ ያለው። ሰዓታቱ ክርስቶስ ሐሞት እየጠጣ ነው እየተቸነከረ ነው የሚል ነው። ቅዳሴውም እሱ ነው። ያ ሲሆን በተመስጦ በተመስጦ የምናዜመው ይሆናል ማለት ነው። እሱ እንዲሆን እነዚህን የአስተምህሮ ስህተቶች ያው በሰፊው ይታያሉ። አውደ ምሕረት ያለው እየተስተካከለ በተለይ ሰንበት ትምህርት ቤት ላይ በሰፊው ከተሰራ የማይስተካከልበት ሁኔታ አይኖርም። ዜማው መስተካከል ይችላል። ወደ ድጓ መምህራን መቅረብ፣ ወደ አቋቋም መምህራን መቅረብ፣ በድጓ ትምህርት ቤት የሚሰጠው እየተስተካከለ ሊሄድ ይችላል። ምስጢራት እንዲተረጎሙ ማድረግ፣ ምስጢራትን መጻሕፍትን እያወቁ የሚሄዱ ትውልድ መፍጠር ያስፈልጋል። በአጠቃላይ ቅዱስ ያሬድ ለኢትዮጵያ ከእግዚአብሔር የተበረከተላት ሽልማቷ ነው። ምክንያቱም በሕገ ልቡና ዘመን ዓለም በአምልኮ ጣዖት ሲወድቅ ኢትዮጵያ እግዚአብሔርን ታመልክ ታመሰግን ነበር። በሕገ ኦሪት ሕገ ኦሪትን ጠብቃ ታቦተ ጽዮንን በታማኝነት ተረክባ ጠብቃለች። በዚህም እግዚአብሔር በነቢዩ በሆሴዕ በኩል አመስግኗታል። አምላክ ሲወለድ በቤተልሔም ዋሻ ተገኝታ ወርቋን ከግምጃ ቤት ከርቤ እና ዕጣኗን አበርክታለች። በራሷ ሐዋርያ በነገስታት ሰባኪነት ሐዲስ ኪዳንን ተቀብላ ዓለም የዳነበትን መስቀል በማኅፀኗ በመስቀለኛ ቦታ አስቀምጣ በጥቂቱ የታመነ በብዙ ይሾማል እንዲል ወንጌል በጥቂቱ ታምናለችና እግዚአብሔር ደግሞ ብዙ ሹሟታል። ብዙ ለሰጡት ብዙ ይሹበታል። ብዙ ተሰጥቶናል፣ ብዙ እግዚአብሔር ከኛ ይፈልጋልና በሚገባው አመስግነን እንግዲህ ቅዱስ ያሬድ በመጻሕፍትን አስተካክሎ ዜማዎችን ስርዓት ያላቸው ምልክት ያላቸው በምልክት የሚመሩ እንዳደረገ ሁሉ ከዛም የሚቀጥለው ትውልድ በዚሁ እንዲቀጥል በቅዱስ ያሬድ መንፈስ የሚዘምር በቅዱስ ያሬድ መንፈስ ማህሌቱን የሚቆም ትውልድ እንዲፈጠር መትጋት ያስፈልጋል። ለዛ ይመስለኛል ጉባኤ መዘጋጀቱ እንጂ ለጠቅላላ እውቀት እንዳልሆነ ተስፋ አደርጋለሁ። ጉባኤ የተዘጋጀው አውደ ጥናት ወይም ጥናታዊ ጽሑፍ በቅዱስ ያሬድ ዙሪያ ይቅረብ ሲባል የቅዱስ ያሬድን መንፈስና በቅዱስ ያሬድ ልክ የነበሩ አበውን እነሱን የሚተካ ትውልድ ለመፍጠርና በዛ ልክ ለማደግ እንደሆነ ተስፋ አደርጋለሁ። ለጠቅላላ እውቀት ቤተክርስቲያን ትምህርት የላትምና የጠቅላላ እውቀት ትምህርት አይደለም፣ ነገረ ድነት ነው ትምህርቷ፣ ነገረ ድነት ነው። ስለዚህ የቅዱስ ያሬድን ታሪክ ስናነብ የቅዱስ ያሬድን ድርሰቶች በምናስተዋውስበት ጊዜ ወደዛ ወደ እነሱ ቅድስና ወደ እነሱ ተመስጦ እነሱ ያበረከቷቸውን እኛ በሕይወት ወደ መቀየር እንድንችል ነውና እግዚአብሔር አምላካችን በበጎ የአባቶቻችንን ሕይወት በልቡናችን እንዲያሳድርልን ቅዱስ ፈቃድ ይሁንልን። ከዚህ ያው ከኔ የሚበልጡ አባቶች አሉ። የተረፈው የጎደለውን አምልተው እነሱ የረቀቀውን አጉልተው አመስጥረው እነሱ ደግሞ በሰፊው ይሰጣሉ። እኔ ከዚህ ይበቃኛል። እግዚአብሔር ይስጥልኝ።